ቅዳሜ ሙሐረም ስንት ነው? 10። አሹራ የሚባለው የአንድ ዓመት ወንጀል የሚያስምር ቀን ነው። ያንን ደግሞ ዘጠኝን ያልጾመ ከስንት ጋር ብለናል? ኢብኑል ቀይም እንዳሉት ደግሞ 9፣ 10፣ 11 ቢጾምም ብለው የተሻለ ብለዋል። 11ኛው መቼ ነው? እሁድ ማለት ነው። ቀጣይ መቼ ይመጣል? ሰኞ ይመጣል አይደል? ሰኞ ደግሞ ሙሐረም 12 ማለት ነው። ተርፈው ፊህ ልአማል፣ ስራ ወደ አላህ ከፍ የሚልበት ቀን ነው። ሰኞና ሐሙስን የመጾም ሚስጥር ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ አንዱ ይሄ ነው። ማክሰኞ ሙሐረም 13 أول أيام البيض፣ أيام البيض የሚባሉት በወር 3 ቀን መጾም አንዱ እንደ 10 ይባዛል፣ ሶስቱ ሲባዛ በ10 30 አይደል? ወር እንደ ተጾመ ይቆጠራል። أيام البيض የሚባሉት መቼ ይጀምራል? 13ኛው መቼ? ማክሰኞ። 14ኛው መቼ? ረቡዕ። 15ኛው መቼ? ሐሙስ ማለት ነው። ሱብሃንአላህ፣ አላህ እንደዚህ መልኩ አመቻችቶታል። ጾምን ላገራለት ደግሞ ማለት ነው። ስለዚህ 9ና 10ን መጾም የበለጠ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ አባስ ሲናገሩ ምን ይላሉ? ቃለ ማ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አልተመለከቱም። የተሐረ ሲያመ የውሚን ፈደለሁ ዐላ ገይሪሂ ኢላ ሃዘ ልየውም የውመ አሹራ ወሃዘ ሸህር ያዕኒ ሸህሩ ረመዳን። እንደው ነቢዩ ሰለላሁ ዐለይሂ ወሰለም በጣም አስበልጠው ለመጾም ሲጓጉ ሲፈልጉ አልተመለከትኩም እችን ቀን ቢሆን አሉ። ምኑን? የውመ አሹራን አሉ። እንደዚሁም ይህን ወር አሉ። ወሩ ረመዳን ስለነበረ የረመዳን ወር አሉ። እንደነዚህ በጣም የሚፈልጉት አልተመለከትኩም አሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በጣም የተወደደ ሸህሩላህ አልሙሐረም የአላህ ወር ብለው የጠሩት ነው። ድል የተገኘበት ያ ቀን ነው። ሙሳ ድል ያገኙበት፣ ፊርዓውን የተንኮታኮተበት ነው። እኛም ያንን ቀን በመጾም ዱዓ እናብዛ። አላህ የአምባገነን ስርዓት ከምድረ ገጽ የሚያጠፋበት አላህ እንዲያደርግልን፣ ፊሊስጤም ጋዛ ያሉት ወንድሞቻችን እህቶቻችን ድል እንዲያገኙ ዱዓ የምናደርግበት፣ ወደ አላህ ይበልጡን የምንቃረብበት፣ ሰደቃ የምናወጣበት፣ ዚክር ቁርአን ዱዓ የምናበዛበት፣ መልካም ነገር የምናበዛበት ነው። የምን የአሹራ ቀን ጾሜ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጾመውታል። ሙሳም አላህ ለሰጣቸው ኒዕማ ለማመስገን ጾመውታል። ለዚህ ነው ኒዕማ ሲመጣ አላህን ማመስገን ነው። ኪስ ሲያብጥ ሲወፍር ወደ አላህ መቅረብ እንጂ ከአላህ መሸሽ፣ ከመስጊድ መሸሽ፣ ከአወል ሰልፍ መራቅ፣ ከመስጊድ ከዳዕዋ መሸሽ አያስፈልግም። ሁሌም አላህን መቅረብ በእኛ ላይ ይጠበቅብናል። በጣም ዱዓ የምናበዛበት ነው። ነብዩ የአንድ ዓመት ወንጀል ያስምራል፣ ያለፈውን ዓመት ወንጀል ያስምራል። የአላህ እዝነቱ ታውቃላችሁ። ያለፈውን ወር የ12ኛ ወር ዙልሂጃን የውሙ አረፋ የአረፋ ቀን ጾም ነው አይደል? የ2 ዓመት ወንጀል የሚያስምር ተመልከቱ። ዓመቱን ወንጀላችን ተምሮ እንዲዘጋ አላህ አደረገ። ይህን አዲስ ዓመት ደግሞ ስንጀምረው ወንጀላችን እንደዚሁ ተምሮ እንድንጀምረው አላህ አመቻቸ። ስለዚህ አላህ ላመቻቸልን ነገር እኛም ፍቃደኛ ሆነን ወደ አላህ ልንቃረብ ይገባል። አንዳንድ ቦታ ላይ አሹራ ቀን የሚበላበት የሚጠጣበት ምናምን ይሄ ከሸሪዓ ውጪ ነው። ነብዩ ጹሙ ነው ያሉት። ድግስ የሚደገስበት ቀን አይደለም። ነብዩ ጹሙ ነው ያሉት። ጹሙ የአንድ ዓመት ወንጀል ያስምራል ነው ሐዲሱ። ጾሙ አሳዩን። ታዲያ እኛ የምንደግሰው ያን ቀን የምንበላበት ምክንያት ከየት ያመጣ ነው? መጾሙ ዋጅብ አይደለም። ይህን እንተማመን፣ ዋጅብ አይደለም። ነገር ግን የድግስ ቀን ነው ብሎ ማሳለፍ ሌላ ነው። በጣም የሚያጅበው ደግሞ ያ ቀን ላይ ሐሰን የተገደሉበት ቀን ነው ብለው ሺያዎቹ ራሳቸውን የሚገርፉበት ቀን ነው አይደል? አይታችኋል? በቴሌቪዥን መስኮት ራሳቸውን በስለት ነገር እየገረፉ ደም በደም የሚሆኑበት ነው። እኔም እንደሚመስለኝ ታውቃላችሁ፣ እናታችንን አይሻ በዝሙት ይጠረጥራሉ ሺያዎቹ፣ ያወግዛሉ። የነብዩ ሰለላሁ ዐለይሂ ወሰለም ሰሓቦችን አቡበከርን ዑመርን ጭምር ያከፍራሉ። ኢማሙ ማሊክ ምን ይላሉ? የነቢይ ሰሃባን መስደብ ግርፋት አለበት አሉ። አይሻን መስደብ ግን ኩፍር ነው አሉ። ለምን ሲባሉ አላህ በሪእ ናት ንጹህ ናት ብሎ በቁርአን በግልጽ ያመጣን ነገር መቃረን ያከፍራል አሉ። ዑለማዎቹ ተስማሙ በኢማሙ ማሊክ ንግግር። እኔ የሚመስለኝ እናታችንና አይሻ ለሰደቡበት አላህ በየዓመቱ እየቀጣቸው ነው እንዲህ ይላሉ። ራሳቸውን ሲገርፉ ሲያሰቃዩ።
ያም እኛ ላይ አልተፈቀደልንም። ዱዓ የምናደርግበት፣ ዚክር የምናበዛበት፣ ወደ አላህ ይበልጡን የምንቃረብበት ነውና ስለዚህ ያን ቀን ላይ ነይተህ ዱዓ አድርግ። ለተጨነቀ በሙላ ዱዓ አድርግ። ሰለፎቹ የሚፈልጉት ነገር ካለ ከራሳቸው አልፎ ለወንድሞቻቸው ዱዓ ያደርጉ ነበረ። ለምን ከተባለ ለወንድምህ ዱዓ ማድረግ በአንድ ድንጋይ ሁለት ወፍ እንደሚባለው አለ። ልክ ለወንድምህ ያ ረብ ጭንቀቱን አስወግድለት፣ ኸይር ነገር በሙላ አምጣለት፣ ከበሽታ አድነው፣ ያሰበውን ኸይር ነገር አሳካለት ብለህ ተጨንቀ ዱዓ ስታደርግ የተመደበ መላኢካ አለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። عند رأسه ملك፣ መላኢካ አለ። كلما دعا لأخيه بخير፣ ሁሌም ለወንድሙ በመልካም ነገር ዱዓ ባደረገው ቁጥር መላኢካው ምን ይላል? አሚን፣ አዎ ለወንድም የጠየቅከውን አላህ ይለግስህ፣ ولك بمثل፣ ላንተም ደግሞ አላህ የእሱን አምሳያ ይስጥህ ይላል። ላንተ ዱዓ የሚያደርገው ማን ነው? መላኢካ ነው። ስለዚህ ለወንድሞቻችን፣ ዓለም ላይ ላሉት ወንድሞቻችን በአጠቃላይ ዱዓ የምናደርግበት ቀን ነው። ከወንጀላችን የምንመለስበት ቀን ነው መሆን ያለበት። ይህ ሙሐረም ወር የተከበረ ነው። ፈላ ተዝሊሙ ፊህና አንፉሰኩም፣ በእነዚህ ወራት በተከበሩ ወራት ነፍሶቻችሁን እንዳትበድሉ ብሎ አላህ በቁርአን ያስጠነቀቀን ነው። ስለዚህ ወደ አላህ እንቃረብ፣ ዱዓ እናብዛ፣ አላህን እንማጸን፣ አላህ ሀገራችንን ሰላም እንዲያደርግልን፣ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ እንዲላቸው፣ የእኛም አንድነታችንን እንዲያጠናክርልን፣ አንድነትን እንዲፈርስ እንድንለያይ የሚንቀሳቀሰውን አላህ አደብ እንዲሰጥልን፣ እንደዚሁም በሙስሊሙ ላይ ሴራ ለማምጣት የሚንቀሳቀሰውን ሴራውን በራሱ ላይ እንዲያደርግበት ዱዓ የምናደርግበት አላህ ዘንድ የምንቀረብበት ነው። ሙሳ ዓለይሂ ሰላም አላህን ለማመስገን ጾመውታል። እኔም ያጅበኝ አንድች ንግግር ተናግሬ ልዝጋው። በፊልስጤም ጉዳይ በገዛ ጉዳይ ላይ አንዳንድ ሀገራችንም ያሉ ሰዎች እስራኤል ወይም የሁዳዎችን እጅግ ሲደግፉ ይታያል። እንዴት ተብሎ አቅል እንዴት ነው የሚቀበለው? ዒሳን እኮ እኛ የአላህ ነቢይ ነው የአላህ ባሪያ ነው ብለን የክብር ማዕረግ ሰጥተነዋል። አላህ በሰጠው ማለት ነው። እናቱን መርየም የተቀደሰች ንጹህ ናት ብለን ቁርአን ያረጋገጠላት ሱረቱ መርየም ብሎ ቁርአን ያወረደላት የተከበረች ሴት ናት። በተቃራኒ የሁዳዎችስ ምንድን ነው የሚሉት? መርየም ማለት አመንዛሪ ዝሙተኛ ናት ብሎ ነው የሚቀበሉት። ዒሳ የዲቃላ ልጅ ነው ብሎ ነው የሚቀበሉት። ዒሳን በዚህ መልኩ የሚዘልፉ ሰዎችን ደግፈ ዒሳን ክብር የሰጡ ሰዎችን የምጠላበት ምክንያት ግን ምን አይነት አቅል ነው ያለን ታዲያ? ምን አይነት አስተሳሰብ ነው? ምን አይነት አስተሳሰብ? እኛ ዒሳ የምናከብረው የምንወደው የአላህ ነብይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢያቶችን በአጠቃላይ እንድናከብር ነው ያዘዙን። በአንድ ነቢይ ማስተባበል በመላ አላህ በላካቸው ነቢያቶች ሙሉ እንደ ማስተባበል ነው በኢስላም የሚቆጠረው። የአላህ ነቢይ ነው የምናምነው የምንቀበለው ነው። መርየም የተቀደሰች ንጹህ አላህ ስብሓነሁ ወተዓላ ከሷ ብቻ የፈጠረው ከእናት ብቻ የተፈጠረ ማን ነው? ዒሳ ነው። ተአምር ነው። ከሱ በላይ ግን ተአምር አለ። ማን? አደም ዓለይሂ ሰላም ያለ እናት ያለ አባት የተፈጠረ ትልቁ ተአምር ነው። የእኛም አፈጣጠር ተአምር ነው። ከንፍጥ፣ ከመንይ፣ ከ sperm፣ ከዘር ፈሳሽ፣ ሌሊት ላይ ልብስ ላይ ተው ከሚዘገን ከሚደብር ነገር መፈጠር ራሱ እኮ ተአምር ነው። እንኳን የሰው ልጅ ትንኝ ይፈጠራል ከማይባል ነገር ከማይታሰብ ነገር መፈጠሩ የተአምሮች ሁሉ ተአምር ነው። የአላህ ስራ ሁሌም ድንቅ ነው፣ ተአምር ነው። ስለዚህም እስቲ ወደ አቅላችን እንመለስ። የማን ደጋፊ ነኝ፣ የማን ጠላት ነን? ራሳችንን እንፈትሽ ሚልም ሀገራችን ላሉ ህዝቦች ማስተላለፍ እወዳለሁ። አላህ ስብሓነሁ ወተዓላ በዛ ቀን ከሱ ጋር ተቃርበው፣ በዛ ቀን ከሱ ጋር ተዋደው፣ በዛ ቀን ከሱ ጋር ያላቸውን ግንኙነት አሳምረው፣ ተውባ አድርገው ወደሱ ተመልሰው መልካም ስራ ሰርተው ስራቸው ተቀባይነቱ ሆኖ ከሚያልፍላቸው ሰዎች መካከል እንዲያደርግልን እየተመኘው አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ ይሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችንም ጭንቀት አላህ ያስወግድልን። የሁላችንም ጭንቀት አላህ ያስወግድልን። ያ ረብ ሰላም አላህ ያርገን። የልብ ሰላምን አላህ ይስጠን። የልብ መረጋጋቱን አላህ ይስጠን። የመስጊድ ፍቅሩን አላህ ይለግሰን። ወጣቶች ይበዛሉ። ወጣትነታችንን በመልካም ሁኔታ የምናሳልፍ አላህ ያድርገን። ያ ረብ የተከበረ ወር ላይ ነው ያለነው።
አንተን አክብረን ያንተ ትእዛዝ ፈጽመን የከለከልከውን ተከልክለን ያዘዝከውን ታዘን የምንጓዝ አንተው አድርገን። ለዚህም ቁዋውን አቅሙን አንተው ስጠን፣ ጉልበቱን አንተው ስጠን። በመልካም ነገር ላይ ሁሌ የምንገኝ አንተው አድርገን። ያ ረብ ጭንቀታችንን አስወግድልን። ያ ረብ ጭንቀታችንን አስወግድልን። የተጨነቀን በአጠቃላይ አንተው ፈርጀው። መግቢያ መውጫ ያጣውን አንተው ፈርጀው። ጭንቀታችንን አንተው አስወግድልን። ያሰብነውን መልካም ነገር በአጠቃላይ አንተው አሳካልን። ያ ረብ ይህ የአሹራ ቀን የአምባገነን ስርዓት የወደቀበት የተንኮታኮተበት ነውና የእኛንም ድል የምናገኝበት የአምባገነን ስርዓት የሚወድቅበት ረዛ ሩቅ ምስራቅ ያሉት ወንድሞቻችን በሐሳብ ከኛ ጋር የሆኑ በአካል ግን ከኛ የራቁ የሆኑት የገዛ ህዝቦችን የፊሊስጤም ህዝቦችን ያ ረብ አንተ ውርዳቸው። ያ ረብ አንተ ውርዳቸው። ያ ረብ ድሉን ለነሱ አንተ አድርገው። በይተል መቅዲስን በእነሱ እጅ አንተ አስገባው። ጭንቀታቸውን አስወግድላቸው። ያ ረብ በረሃብ እያለቁ ነው። አንተ ውርዳቸው። አንተው ድረስላቸው። አንተው ድረስላቸው። አንተው ድረስላቸው። ያ ረብ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አንተው ነጃ በላቸው። ሀገራችንን ሰላም አላህ አድርግልን። ሰላም አላህ አድርግልን። ይህ ዓመት በደስታ በጥሩ ሁኔታ የምናሳልፍ አንተው አድርገን። መልካም ነገር የምናገኝበት አንተው አድርገን። አንድነታችን የሚጠናከርበት መልካም ነገሮች በአጠቃላይ ወደኛ የሚቀርቡበት አንተው አድርገን። ሸር የተባሉ መጥፎ ነገሮች ከኛ የሚርቁበት አንተው አድርግልን። ያላገባውን ወጣት ያ ረብ ሷሊ ሷሊ ትዳር አላህ ይለግሰው። ያ ረብ ያላገባችሁን ሷሊ ሷሊ ትዳር አላህ ይለግሳችሁ። ያ ረብ አላህ ይለግሳችሁ። ያ ረብ ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። ለወንድሞቻችን ሷሊ ሷሊ ሚስት አላህ ይለግሳቸው። ብዙ ዓመት ትዳር ላይ ተቀምጦ ልጅ ያጣውን አላህ ልጅ ይለግሰው፣ ልጅ ይለግሰው። ልጅ ላይ የተንከራተቱ የፈለጉ የናፈቁ አሉ። ብዙ ዓመት የተንከራተቱ ያ ረብ ዘከርያን እንዳስደሰተው ሳራን እንዳስደሰተው እናንተንም አላህ ያስደስታችሁ፣ እናንተንም አላህ ያስደስታችሁ። ዙርየተን ጠይበ የተባለውን ልጅ አላህ ይለግሳችሁ፣ አላህ ይለግሳችሁ። ሀገራችንን ሰላም አላህ አድርግልን። ሀገራችንን ሰላም አላህ አድርግልን። ለዲናችን የምንቆረቆር አላህ ያድርገን። ለዲናችን የምንለፋ የምንሰራ አላህ ያድርገን። ልጅ መንገድ የሳተብንን ያ ረብ ወደ መንገዱ አላህ ያስገባልን። ወላጆቻችንን በህይወት ያሉትን ከመልካም ስራ ከአፍያ ጋር እድሜያቸውን አላህ ያርዝምልን። የሞቱብን ካሉ ደሜ ጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የታመሙትን ያ ረብ አንተ አሽራቸው። የአልጋ ቁራኛ የሆኑትን አንተ አሽራቸው። እንደው ዛሬ የበሽታ አይነት በዝተዋል። አንተው በራሕመት በጥበብ በሂክማ ለአንተ ሚሳንህ ነገር የለም። ፊራውንን አንኮታኩተህ ሙሳን በዛ ድል የነሳህ ድል የሰጠህ ጌታ ነህና የታመሙብን ወንድሞቻችን የአልጋ ቁራኛ የሆኑትንም ያ ረብ በራሕመት ነጃ በላቸው። በራሕመት አንተ አክማቸው፣ አንተ ፈውሳቸው።